ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። እንደምናችሁ እንደምንቆያችሁኝ። ዛሬ እንግዲህ በድጋሚ ስለነዚህ አባት የሆነ አንዳንድ ነገር ለማለት ነው ይዤላችሁ ወደ እናንተ የመጣሁት። ምንድን ነው እንግዲህ ሰሞኑን እኚህ አባት ተገኝተዋል ማለት ነው። ከእስር ቤት ከተፈቱ በኋላ አንዳንድ social media ላይ ማለት ነው account ኣቸው ይሄ ነው ምናምን እያሉ በቲክቶክ page ኣቸው እየፖሰቱ ነው ማለት ነው። እና ምንም ሳታጣሩ እንደዚህ ገንዘብ እንትን ለማለት እንትን አትበሉ ማለት ነው። ማለቴ በምትልኩበት ሰውም ማወቅ ይኖርባችኋል። እና ኢትዮጵያ ላይ የሆነ ነገር ሲባል፣ የሆነ ሰው ሊረዳ ምናምን ሲባል ቀድመው እንደዚህ የተጭበረበረ የሚሯሯጡ ሰዎች አሉ። ያልሆነ account እንትን ብለው ገንዘብ ለመሰብሰብ የሰውን ብር የሚፈልጉ ብዙ ሰዎች አሉና ቲክቶክ ላይ ካየሁት አንድ ሁለት አይቻለሁ እንደዛ account ምናምን እያሉ የሚፖስቱ ማለት ነው። እና እንደዛ እንዳትሸወዱ። ምክንያቱም እንደዚህ የምታውቁት ብዙ እንትን አሉ፣ እንደዚህ ገንዘብ በስነ ስርዓት የሚያስረክቡ፣ በነዛ መላክ ይኖርባችኋል ማለት ነው። እንደዚህ በማታውቁት ዝም ብለው account የእኚህ አባት account ነው ምናምን ብለው ስለፖሰቱ አስቀድማችሁ ጥንቃቄ ማድረግ ይኖርባችኋል ማለት ነው። እኚህ አባት ገና እንግዲህ account የላቸውም። ነገር ግን ከትናንት ወዲያ ነው፣ ትናንት ነው እንግዲህ ከእስር ቤት ከተፈቱ በኋላ ቪዲዮ ምናምን እየተፖሰተ ያለው ማለት ነው። ገና account ምናምን እንትን አላሉም፣ ግን ገና ከመፈታታቸው እንደዚህ social media ላይ ወጥተው መግለጫ፣ አንዳንድ interview ሲደረጉ ወጥተዋል ማለት ነው social media ላይ። እና አንዳንድ ሰዎች ደግሞ ይህ account ኣቸው ነው እያሉ እየፖሰቱ ነው ማለት ነው። ስለዚህ እንዳትሸወዱ ማለት ነው። እኚህ አባት እንግዲህ እነ ጉርሻዎችም እንትን ብለውታል፣ ፖስተውታል ማለት ነው። እንደዚህ account እንትን የሚሉ አሉ። ነገር ግን እኔ ቲክቶክ ላይ ራሱ account ብለው እንደዛ ፖስተው አይቻለሁ ማለት ነው። ስለዚህ ገንዘብ እንትን ስትሉ የምትልኩበት ሰው ማወቅ ይኖርባችኋል ማለት ነው። ጥንቃቄ ማድረግ ማጣራት መልካም ነው። ምክንያቱም አንድ ሰው እርዳታ የሆነ ነገር ሲባል በእኚህ አባት ብቻ ሳይሆን፣ በእነዚህ አባት ብቻ ሳይሆን በሌላ እንትን አለ፣ ሌላ ሰው እርዳታ ታሞ ራሱ እርዳታ እየተሰበሰበ አንዳንድ ሰዎች account ይሄ ነው እያሉ ለማጭበርበር የሚሞክሩ ሰዎች አሉ ማለት ነው። እና የሚያጭበረብሩትን ለይታችሁ ማወቅ ይኖርባችኋል ማለት ነው። ውድ ኢትዮጵያውያኖች ጥንቃቄ አድርጋችሁ እንትን በሉ ማለት ነው። እርዳታ ስትፈልጉ፣ ለእኚህ ሰዎች መላክ ስትፈልጉ ትክክለኛ በሆነ account ላይ ቢሆን አሪፍ ነው ማለት ነው። ምክንያቱም ዝም ብላችሁ አንድ ሰው account ስለለቀቀ የነሱ ነው ብላችሁ እንትን አትበሉ፣ ማጣራት ይኖርባችኋል ማለት ነው። ስለዚህ ይሄንን ለማለት ነው ማለት ነው። ዛሬ ወደ እናንተ በድጋሚ ስለ እነዚህ አባት ይዤ የመጣሁት ማለት ነው እና ይጠቅማችኋል። ለማያውቁትም ማሳወቅ መልካም ነው ማለት ነው። Like በማድረግ ብዙ ሰዎች እንደዚህ እንዳይሸወዱ ማለት ነው። በተረፈ ይህን ይመስላል። ስለነበረን ቆይታ እናመሰግናለን። በቀጣይ ቪዲዮ እስከምንገናኝ መልካም ቆይታ ይሁንላችሁ።